መጣባት። ኦ።
ሰላም ነው። መቼም ይህ ስልጠና ከዓመት ከ8 ወር በኋላ የተገኘ የመጀመሪያ ዕድል እንደሆነ ሁላችሁም ታውቃላችሁ። ይህ ጉዞ የጠፋ ስማችንን ማደሻ ነው መሆን ያለበት። አስተባባሪዎቹም እየመጡ ስለሚቆጣጠሯችሁ በተቻላችሁ አቅም ለልጆቹ አርአያ መሆን ይጠበቅባችኋል።
እየሰማ ነው አንዱዓለም?
አዎ። ምን ነው?
አይ ምንም፣ በደንብ እንድሰማ ስለፈለግኩ ነው።
ለምን እኔ በደንብ እንድሰማ ፈለግ? ሲባልክ ተይዞ እኮ የድርጅታችንን ስም ያጠፋው ዳንኤል እንጂ እኮ እኔ አይደለሁም።
እኔም እኮ አንተን አላልኩም፣ ግን ተመሳሳይ ችግር እንዳይፈጠር እንድንጠነቀቅ ነው።
የአስቀያሚ ዜና በመሰራጨቱ ሁሉም ድርጅቶች ከኛ ጋር መስራት ማቆማቸውን ታውቃላችሁ። የናዝሬቱን አስተባባሪ እግሩ ላይ ወድቄ ነው ይህንን እድል እንዲሰጠን በመከራ ያግባባሁት። ስለዚህ አደራ አደራ ነው የምጥልባችሁ።
ምንም ሀሳብ አይግባህ አቶ መክብብ። ስራችንን ጨርሰን እስከምንመጣ ውልፊት የለችም። ከሆቴል ስልጠና ቦታ፣ ከስልጠና ቦታ ሆቴል፣ አለቀ። አይደለም እንዴ? ጥሩ።
አይ እኔ በዚህ አልስማማም።
ለምን?
የምሄደው ለስራ ነው እንጂ ለእስር ነው እንዴ?
ሰው አሜሪካ ድረስ ሄዶ ለመውለድ መከራውን በሚያይበት ዘመን ያንቺ ለመውለድ እዚህ መምጣት ነው እኔን የገረመኝ።
ልጃችን እንዳንነጠቅ ነው።
እንዴት?
ባለቤቴ 15 ዓመት አሜሪካን ሀገር ሲኖር ኢትዮጵያዊነቱን አልቀየረም። እኔም እንደዛ። ታዲያ ልጃችን እዛ ከተወለደ ሳይወድ በግዱ አሜሪካ የሆነ ማለት አይደል?
ታዲያ እሱ አይደል እንደሚፈለገው?
እንዴ ሰው ሁሉ አሜሪካዊ ከሆነ ኢትዮጵያችን ምን በጃት?
መዝናናት ያላችሁትን ስውር ደበቅ ያለ ቦታ ሆናችሁ ልታደርጉት ትችላላችሁ። በተረፈ ሴት ምናምን የሚባል ታሪክ እኔ የለሁበትም።
ሰምተኛል? አንዱ አለ።
አልሰማህም። አልሰማህም።
ለምንድን ነው የማልሰማህ?
አልሰማህማ። እንዴ ወንዶች አይደለንም እንዴ? ያለ ሴት እንዴት ይሆናል? የሰው ሴት ለአቅመ ሔዋን ያልደረሰች ሴት፣ ፈቃደኛ ያልሆነች ሴት አትንኩ ይባላል እንጂ እንዴ ሴት የሚባል ታሪክ የለም ይባላል እንዴ? ደግሞ ወዳጄ ሴትን የሚያክል ታሪክ አለ እንዴ?
አንዱ እንደው ለአንድ ሳምንት መታገስ፣ ለአንድ ሳምንት።
እናንተ ነው አንድ ሳምንት። ሁለታችሁ ባለትዳሮች ስለሆናችሁ ቤታችሁ አስታክሳችሁ ትወጣላችሁ። እኔ ተባርሬ ማድር ምስኪን እንዴት ብዬ ነው ይሄን ማዕቀብ እሺ ብዬ የምቀበለው?
አንዱ ስማችንም የጠፋው በዚህ ጉዳይ ነውና እንደምንም ብላችሁ እንደ መስዋዕትነት ቁጠሩትና እንደምንም ብላችሁ ይህን ጉዳይ ለመወጣት ሞክሩ።
ምንድን ነው ይሄን ያህል እህል ውሃ ነው እንዴ?
በአንቺ ልጅ መውደድ።
አይ ሜሪዬ፣ ሳልፈልግ ቀርቼ ይመስልሻል? ግርማ የራሳችን ቤት የራሳችን መኪና ምናምን እያለ እስካሁን ያስቆየኝ። ባይገርምሽ እኔን እንኳን አያምነኝም። ራሱ ነው እንዳንወልድ እንኳን የሚቆጣጠረው።
እንዴት እየዋጠ?
ሜሪ ደግሞ እንዴት እንዴት አሰብሽው?
እንዴት ነው ነገሩ? ንገርኛ ታዲያ።
ስሚኛ የኔ ቆንጆ፣ አሁን ነው እኮ የተነገረው።
ለነገ ጉዞ ዛሬ ሲነግሯችሁ እንዴት እሺ ብላችሁ ትቀበላላችሁ? መዘገጃጀት የለባችሁ?
ችግር የለውም። ምን እዚህ ለናዝሬት ጉዞ ዳቦ ቆሎ አትቆርጭልኝ፣ ቋንጣ አታዘጋጅልኝ። ይልቅ በጊዜ ስራሽን ጨራርሽና ማታ የውጪ ብንባባል አይሻልም?
እሺ፣ ጠብቀሃለሁ።
አረ መቅዲ በእናትሽ ድርቅ አትበይ፣ ውጪና ላግኝሽ።
እንዴ ማዘር እንዴት ጥያት ልውጣ? ማንም የለም አልኩ እኮ።
የደወሉላቸው ደንበኛ መስመር ስለተያዘ
እሺ በቃ እዛው ጠብቅሻለሁ።
ከቻልኩ ነው የምመጣው።
ትችያለሽ፣ ትችያለሽ የኔ ቆንጆ፣ ውድድ ነው ማድረግሽ።
ቻው።
እሺ ቻው። እሟ እሟ በይኛ፣ እሟ በይኝ እንጂ። እሟ አትልም እንዴ አንተ? ማነው አታንኳኳም እንዴ? ምን ሆናል?
የምን ሟ ነው እንዴ? ኧረ እኔ ስልጠና ማኗሉን ልቀበል ነው የመጣሁት።
ላንኳኳ ታዲያ። ስርዓት ለመቼ ሊሆን ነው? እንዴ ምንድን ነው አንተ? ምን ቀረ? ምን ሆኗል እነሱ?
ኢሉ ስልክ።
ወየ ግርምዬ፣ ስደውል እኮ ተይዟል።
ምን ነው ፈለግሽኝ?
አይ ሳትደውል ስትቀር።
ስብሰባ ላይ ነበርኩ።
ጠዋትም ቻው ሳትለኝ ስለሄድክ።
አረፈደብኛ። እሺ።
አረ ሰላም ልልህ ፈልጌ ነው።
ግን እኮ አሁን ሰላም እያልሽኝ ሳይሆን እየወቀስሽኝ ነው።
አረ እኔ አልወቀስኩም፣ ግን ሰላም ነህ አይደል?
አዎ ሰላም ነኝ።
እሺ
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 እሺ።
ምን ነው ኢሉ?
እኔ እንጃ ምን አባት ይሻለኛል ሜሪ።
ምን?
ግርምሽ በእኔ ደስተኛ የሆነ አይመስለኝም። አነጋገሩ
ከሰው ጋር ተጋጭቶ ሊሆን ይችላል፣ ወይ ደክሞት ይሆናል፣ ወይ ደግሞ
ምንስ ቢሆን ሜሪ፣ ምንስ ቢሆን እኔ እንጃ። በግድ አብሮኝ የሚኖር ያህል ነው የሚሰማኝ።
አንቺ ደግሞ ሁሌም አንድ አይነት ስሜት አይኖርሽም እኮ።
እንጃ አሁንስ እንደው
ኢሉ ታለቅሻለሽ እንዴ?
ተምዬ እንዴት የሚያምር ቤት ነው! እንዴት እስከ ዛሬ ድረስ አላመጣኸኝም?
ሳውቀው አይደል?
እኔም እኮ ዛሬ ነው ያየሁት። መስሪያ ቤት ሲያወሩለት ነበር። ያዋ ለዛሬ ደረሰልን።
የናዝሬቱን ዝም አልሽኝ እኮ በእናትሽ መቅዲ።
ብመጣም እኮ አንተ ቀን ሙሉ ስልጠና ላይ ነህ እና እኔ ባዶ ሆቴል ታሽጌ ምን አደርጋለሁ?
ለምን ትታሸጊያለሽ? ቀን ዞር ዞር እያልሽ ከተማ ታያለሽ። ማታ ደግሞ ኧረ ምን ማታ 11 ሰዓት ላይ እኔ እመጣልሻለሁ። አለቀ።
እሺ ልሞክራ።
መሞከር አይደለም ታደርጊዋለሽ። እሺ
እሺ።
ይቺን ደግሞ ያዣት።
እሺ።
ስትመጪ ይጨመራል። እሺ። ምንድን ነው?
ካልመጣሁ አትሰጠኝም ማለት ነው?
ማን አለ? ለምን ነገረኛ ትሆኛለሽ? በእናትሽ።
የማዘር ነገር እኮ ነው አንጎላ ያደረገኝ።
አሁን ስላልያዝኩ እኮ ነው። እሱን ስጫቸውና አንቺ ነይ፣ ከዛ ደግሞ እንልካለን።
እሺ በል እሺ።
በባዶ ሸኘሽ ማለት ነው።
አንተ እኮ ችግር አለብክ። በልቸው።
እንዴ ጉንጬን?
እሱም እኔ ሆኜ ነው።
አንቺ እ
ብላ እንጂ ግርሜ፣ አልጣፈጠህም እንዴ?
እየበላሁ ነው።
ቆይ ከዚች ላይ አለ።
አልፈልግም።
እንዴ ሩዝ እኮ ነው።
እኔ አልወድም።
ከመጀመሪያው
ተይው፣ አልፈልግም። ይልቅ ልብስ አዘጋጅልኝ።
ምን ነው?
ነገ ናዝሬት ሄዳለሁ ለአንድ ሳምንት።
ነገ ለአንድ ሳምንት?
አዎ።
እንዴ ታዲያ ቀደም ብለህ አትነግረኝም ነበር?
ለምን?
በጊዜ እንዳዘጋጅልህ ነዋ።
አሁን ጊዜ የለሽም?
አላልኩም። ግን ምን ሆነሃል ሰሞኑን?
ምን ሆንኩ? ስራ ልሄድ ስለሆነ ልብስ አዘጋጅልኝ አልኩሽ። ካልቻልሽ መተው ነው እንጂ ምን።
እንዴ እቤት ገባሁ አላልሽኝም እንዴ? እ ቆይ አንዴ ቆይ። እኔ ብችል አንተ እንዴት ብለህ ትወጣለህ?
አስተኛታለዋ።
እንዴት አዝለህ?
የምጠጣው ጭማቂ ውስጥ የእንቅልፍ ኪኒን ጣል።
አቤት ግፍህ!
ወድጄ ነው፣ ነርቬን ነክተሽው ነው እንጂ ላድርገው።
ኧረ እኔ አልወጣም። አንተ ግን ሚስት ለመቼ ልትሆን ነው?
ያወቅሽ።
ቆይ ቆይ፣ እናንተ ቤት ጠይቁ ይሰጣችኋል የሚለው አባባል አይሰራም እንዴ?
ኧረ ተይኝ እናቴ። አሁን ነገ መንገደኛ ነኝ። እኔ አልጋ ውስጥ ሆኜ እጠብቃታለሁ። እሷ ማድ ቤት ትንደፋደፍልሻለች።
መቅደስ፣ መቅደስ።
አቤት።
ወይ ግርምዬ፣ ምን ነው አልተኛህም እንዴ? ምን ነው ደወልክ እኮ።
እኮ አትተኝም እንዴ?
ልጨርስና ተኛለሁ። አንተ ተኛ። መንገደኛ አይደለህ? ነገ ይደክማል።
ልክ ነሽ።
ግርምዬ ወጣህ እንዴ?
አዎ።
ወይኔ ጉዴ፣ ሳላገኘ ምን ሰዓት ወጣህ? አልሰማሁም እኮ።
ተኛሻ። ምን ላድርግ?
ታዲያ አትቀሰቅሰኝም ነበር? ከነጋ እኮ ነው ያሸለበኝ።
ጉዞ እንዳለብኝ እያወቅሽ ከተኛሽ ምን ማድረግ አለብኝ?
ግርምዬ፣ እኔ ልሙትልህ፣ የአባባን ቀን ይስጠኝ።
በቃ አሁን እኮ ምንም አያስፈልግም። ለመውጣት እየተዘገጃጀን ነው። ቻው ቻው።
እሺ ቻው። ምን ነው አምላኬ፣ ሰበቤን አበዛኸው።
ግርማ በሰላም ነው? አንተ ብቻ እኮ ነው የቀረኸው።
አዎ ትንሽ እንቅልፍ ጣለኝና።
ኢሉ ናት የምስቅብህ?
አዎ።
ገና አልወጣህማ።
በቃ አሁን ይኸው ለወጣ ነው። በጣም ይቅርታ።
በጣም ትገርማለህ። በል ኢሉን ሰላም በልልኝ።
እሺ እሺ።
እሺ እየሰማሁ በልልኝ።
ኢሉ ሰላም እያለሽ ነው ተሜ።
እንዴት ነህ ተሜ?
እንዳውም ስልኩን ስጣት።
ለማ?
ለኢሉ ነዋ።
ምን ታደርግላለች?
ምን አገባ ስጣት። ማታ በጊዜ ብታስተኛ ኖሮ መች ታረፍድ ነበረ። አቅርባት።
እንዴ ኧረ እባክህ ልውጣበት። ቻው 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 ቻው። ስጣት ስልኩን አይለኝም እንዴ?
ታዲያ ምን አለበት ብታቀርበኝ?
ምን ትይው ነበር?
በጣም ይቅርታ ማታ ውጪ ስንል ሳይተኛ ስላደረ ሲነጋጋ እንቅልፍ ጥሎት ነው እልል ነበረ።
እሱንማ እምቢ አልሽኝ አይደል? ችጋራም።
ስለ ሚስትህ እኮ ነው የተወራው።
ገና ከቤቱ አልወጣም።
ይኸዋ እንዴ አንተ ነህ የምታረፍደው ምናምን እያለ አለቃ ፊት ሲያሳጣኝ አልነበር? ይኸው ገና ከቤቱ አልወጣም።
አንተ ደግሞ እርምህን ዛሬ ገና ተሳካለና የምን ያዙ ይልቀቁኝ ነው።
የኔ ቆንጆ የናዝሬቱን በእናትሽ።
እስቲ እንግዲህ ሲስተር ላሳምናት እሞክራለሁ። ለአንድ ለሶስት ቀን ስራ አግኝቼ ክፍለ ሀገር ሄዳለሁ እላታለሁ። ያው ስራ በለው።
የኔ ቆንጆ ውድድ አድርግሽ የለ።
እስቲ ተወኝ በእናትህ። መንገድ ላይ ስላልቆምኩ ነው።
እንዲህ መቅዲ፣
እውነቴን ነው። ብወድህ ምን ዋጋ አለው? እርግጥ ሁሉ ነገር ማድረገው ደስ ብሎኝ ነው። ግን አንድ ቀን ማብቃቱ ይቀራል አይቀርም። ወይኔ እናቴ።
የስልጠናው አስተባባሪዎች አቶ ከተማ፣ አቶ መኮንን፣ ተመስገን፣ አንዱ አለም።
ጥሩ ሰዓት ደርሳችኋል። ክፍሎቻችሁም ተይዘዋል።
እሺ፣ ትንሽ አረፍ በሉና 8 ሰዓት ስልጠና አዳራሽ እንገናኝ።
እሺ።
ኤሉ፣ ለመሆኑ እንትን ላይ እንዴት ነሽ?
እንትን ላይ?
አንቺ ደግሞ ሴክስ ላይ። ድሮም ስለዚህ ጉዳይ ሲወራ እንደሚደብርሽ አውቃለሁ። ቆይ ለምሳሌ በሳምንት ስንት ቀን ታደርጋላችሁ?
ተወኝ ልተኛ።
አብረን እንተኛለን።
በእናትህ ልተኛ ተወኝ።
ምንድን ነው ነገሩ? ያልተመቸሽ ነገር ካለ ለምን በግልጽ አትነግሪኝም?
እንቅልፌ መጥቷል። ልተኛ እኮ ነው ያልኩት።
ስንት ጊዜያችን ሁሌ የሆነ ሰበብ አታጭ።
ምኑን አውቄው? ያው እሱ ከፈለገ መቼስ።
እሺ አንቺ ስትፈልጊስ?
ምንድን ነው እኔ የምፈልገው?
እንጀራ በወጥ። ስለምንድን ነው እያወራን ያለ ነው? ይሄ እኮ የአስተዳደጋችን ችግር ነው። እድሜ ልካችንን አብሮን የሚኖርን ጸጋ እንደ ተራና እንደ ብልግና እየነገሩ ያሳድጉናል። ቤተሰቦቻችንን ተይና አስተማሪዎቻችንን አስቢያቸው። High school እንኳን reproduction የሚለውን chapter በደንብ በግልጽ አስተምረውን ያውቃሉ? አያውቁም። ችግሩ ይሄ ነው።
አቶ ግርማ እዚህ ፊት ለፊት፣ አቶ ተመስገን ደግሞ እዚህ ላይኛው፣ አቶ አንዳለም ደግሞ እዛኛው ጋር።
እዚህ ፊት ለፊት ከሚሆን ትንሽ እንደው ዞር ያለ ወደ ጓሮ የለም?
ጸጥ ያለ ቦታ ነው፣ ረብሻ የለውም።
አዎ፣ ያሉትም ክፍሎች እነዚህ ናቸው። ከተማው በስብሰባ ተይዟል።
ደግሞ ከምትበታተኑ አንድ ላይ ብትሆኑ ያሻላችሁ።
አሪፍ ነው።
ይሄ ነዋ አንቺ ስሙን ለመጥራት የምትጠየፊውን ጉዳይ ውጪ ባልና ሚስት ጊዜ ወስደው እንደ class እንደሚማሩት አታውቂም? ለትዳር ወሳኝ የሆነን ነገር ዛሬም ተማርን ሰለጠንን በምንለው ትውልድ ነፃ ያልወጣ ጉዳይ ቢኖር ሴክስ ነው። የብዙ ትዳር መፍረሻ ምክንያትም እሱ። አንቺ አልፈጠረብኝም ምናምን እያልሽ ስትተሽ የፈጠረባት አግኝታ አይቶ የማያውቀውን አሳይታ ሰማይ ምድሩን ብታዞርበት ሁለተኛ አጠገብሽ ደርሳ
ሜሪዬ
ውጭና የከተማውን ሴት።
እንግዲህ ሁላችንም ለመግለጽ እንደሞከርነው እያንዳንዱ ዜጋ ለነገይቱ ኢትዮጵያ መሰረት መጣል የሚችለው ለራሱ ዋጋ በመስጠት በጥንቃቄ መኖር ሲችል ብቻ ነው። በተለይ ወጣት ሴት እህቶቻችን በጊዜያዊ ችግር በመገፋፋት ከማይመጥኗቸው፣ ከማያዛልቋቸው አባቶቻቸው ብሎም አያቶቻቸው ሊሆኑ ከሚችሉ ወንዶች ጋር ተገቢ ያልሆነ ግንኙነት በመፍጠር ራሳቸውን ሲጎዱ ይታያሉ። ይሄ እጅግ በጣም ያሳዝናል። እኔ ወዴት እያመራን እንደሆነ ግራ ይገባኛል። እንግዲህ እነዚህንና መሰል ችግሮችን እያነሳን መፍትሄዎችን እንፈልጋለን። ወደ ሻይ ረፍት ከማምራታችን በፊት የስልጠናው አስተባባሪዎች የሚሉት ነገር ካለ ወደ እነሱ እመራችኋለሁ።
እኔ ብዙም የምለው ነገር የለኝም። አብዛኛውም በመክፈቻው ላይ ተናግሬዋለሁ። በዚህ ስልጠና ራሳችሁን የሚለውጥ እውቀት ታገኛላችሁ ብለን እናስባለን። እድሉም በደንብ እንድትጠቀሙበት አደራ እንላለን እና አሁን ወደ ሻይ እንውጣ።
እንዴ አየው ልጅ የሚሰራውን ገና በመጀመሪያ ቀን። ኧረ ሂድና አንድ ነገር በልልኝ። ለራሳችን ስማችን አያምርም?
ቆይ
እኔ ያኔ ሰልጣኝ ነበርኩ እና አገባሻለሁ ብሎ አታሎን ያስረገዘ።
አሁን እኮ በዚህ ሰዓት ስልጠና አለ የሚለውን ባነር ሳይ በእኔ ደረሰ በማንም መድረስ የለበትም ብዬ ወደዚህ ጎራ ያልኩት።
ዝም ትላለህ እንዴ? ሂድና አንድ ነገር አድርግ።
ተው እንጂ ግርማ።
ምንድን ነው ተው እንጂ ሂድና።
እያዋራት እኮ ነው። ምን አደረገ?
እኔ አልፈልግም ተመስገን፣ እኔ አልፈልግም። ሂድና አንድ ነገር በልልኝ። ከልጅቷ ጋር ምን እያደረግክ?
እያወራኋት።
ምን ተባብለ? ሴት ጥግ አንደርስም አልተባባልንም?
እኔ ፈልጌ ነው እንዴ? ከዚህ በፊት የመጣ አሰልጣኝ አስረገዘኝ፣ ህይወቴን አበላሸብኝ እያለች ማልቀስ ጀመረች።
አንተም ካላረፍክ ተመሳሳይ ስህተት መፍጠር ይቀራል።
እየሰደብከኝ ነው።
ስራችንን አታበላሽ፣ ስማችንን የባሰ አታጥፋ እያልኩ ነው።
አቧጩብኛል።
አትወራጭ።
ኧረ ተረጋጉ።
አታየውም እንዴ?
እንደ ሕፃን ልጅ ይቆጣኛል እንዴ ታዲያ?
ልጆቹ እያዩ ነው።
አቦ የራሳቸው ጉዳይ። እሺ
አየሁ አይደለም? ችግር የለም።
ሄሎ አንዱ አለም።
ሄሎ
መክብብ ነኝ።
አቶ መክብብ። እሺ፣
ምንድን ነው አንዱ አለም? ምንድን ነው የተፈጠረው? ገና በመጀመሪያው ቀን።
አረ ምንም የተፈጠረ ነገር የለም።
ግርማ ሁሉንም ነገር ነግሮኛል። በጣም ነው ያዘንኩት። በጣም በጣም። ከእንግዲህ በኋላ ምንም ነገር መስማት አልፈልግም። እሺ
እሺ።
ፎቶሽን እያየሁ እኮ ነው የማወራሽ።
ኧረ በእናትህ አትፎግረኝ።
መቅዲሞች
ይልቅ ነገ ልመጣ ነው።
ምን?
ልመጣ ነው።
እኔ አላምንም።
እቴቴ አንድ 4 ቀን እቆያለሁ ብላለች።
አፈር ብይ አፈር ያስበላሽ። እሺ እማይረባ ዝባዝንኬ ከምታወሪልኝ ይሄን አትነግሪኝም እንዴ? ምኗ ናት በእግዚአብሔር? እሺ
አንተ ዋ ገና አልመጣሁም እኮ። ያው ጸባይን ብታሳምር ይሻላል።
እሺ እሺ፣ እኔም ቤት ታዛዥ ነኝ። ነገ ስንት ሰዓት ይደርሱልኛል?
ወደ ማታ ነዋ።
እንዴ ለምን?
ቀንማ ስልጠና ላይ አይደለ?
ግድ የለሽም መላ ይፈልጋል። አንቺ ብቻ ነው የለኝ። እንዴት ደብሮኛል መሰለሽ።
እንዴ አይደለማ፣ አዲስ አበባ ድረስ ደውሎ እኔን ማሳጣት ተገቢ ነው?
ገና በመጀመሪያው ቀን እንደዚህ አይነት ነገር መፈጠሩ ያሳዝናል። ግን ብዙ አትጨነቅ፣ እናስተካክለዋለን። አንዱ በጣም ይቅርታ፣ ፍቅር ደውለች። ቻው ቻው ቻው።
እንዴ
ተሚ ስራ እንዴት ነው?
በጣም ጥሩ ነበር። ምን እባክሽ አንዱ አለምና ግርማ
ደግሞ ገና በመጀመሪያ ቀን የምን መደባበር ነው? ሰብሰብ ብላችሁ አንድ ሁለት እያላችሁ enjoy አታደርጉም እንዴ?
ወይ አንድ ሁለት እንደ ፈንዲሻ ተበታትነናል እያልኩሽ።
የኔ ጌታ ይችን ማስተካከል ያቅትሃል?
ወይዬ እሺ።
ኧረ ጋሼ ደውሎ ነበር።
ሂጅ። መቼ አሁን?
አሁን ነው።
እና ምን አለ?
የት ሄዳ ነበር አለኝ። በጣም ተቆጥቷል።
ዝጊው ዝጊው፣ እየደወለ ነው። ዝጊው። ሜሪ በቤት ስልክ ደውሎ ነበር አለች። ወይኔ ጉዴ!
ኧረ ረጋ በይ።
ወይኔ ጉዴ ፈላ ሜሪ።
ምን አጠፋሽና ነው እንዲህ የምትሆኚው?
ሄሎ።
ወይዬ ግርምዬ፣
አንቺ የት ነው የምትዞሪው? የት ነው የምትዞሪው? ጠዋት የወጣሽ ነው ተባለ።
ኧረ የትም አልዞርኩም ግርምዬ። ከውጭ የመጣች ጓደኛ አለች አላልኩም? ከእሷ ጋር
እና ልነግሪኝ አይገባም?
ብደውል ረብሻለሁ ብዬ ነዋ። ዘጋው።
ኤሉዬ አደጋ ላይ ነሽ። በፍቅራችሁ ላይ እኩል ሰው የለሽም እኮ። ወሬያችሁ እንኳን በሰላም ተጀምሮ በሰላም አያልቅም። እቺ የአንዳንድ ቀሽም አፍቃሪዎች ታክቲክ ናት።
የቷ?
Busy ማድረግ፣ በሆነው ባልሆነው ነገር ፈልገው ይነጅሱሽና ስለ እነሱ ብቻ እንድታስቢና እንድትጨነቂ ያደርጉሻል። ይሄ ማለት ወይ አንቺን አያምንሽም አለበለዚያ ራሱን አያምንም ማለት ነው። ቆይ ከዚህ ሁሉ ለምን አንቺ አትሄጂም?
የት?
ናዝሬት ነዋ።
እንዴት ነው የምሄደው እኔ?
ያው እንግዲህ ድህነቱም የእውቀት ማነሱም ለአዲስ ነገር መጓጓቱም የጓደኛ ግፊቱም ተጨማምሮ ወጣቶችን ከዓላማቸው የሚያዘናጋ መስመር ውስጥ ይከታቸዋል። እንግዲህ ከሞላ ጎደል ጥያቄያችሁን የመለስኩ ይመስለኛል። ጥያቄ ወይም አስተያየት ከሌለ በ group ተከፍለው ወደሚሰሩት exercise ማምራት እንችላለን። እሺ፣ ምን ጥያቄ ነው አስተያየት?
ጥያቄ ነው።
እሺ፣ ቀጥይ።
እሺ፣ አመሰግናለሁ። ወጣት ሴት እህቶቻችንን ከዓላማቸው መስመር የሚያስወጣ በርካታ ምክንያቶችን ጠቅሰዋል። እኔን የማይገባኝ ግን አባወራዎቹስ፣ ማለቴ ባለትዳሮቹ ሚስቶቻቸውን ከቤት አስቀምጠው በእድሜ ልጃቸው ከምትሆን ሴት ጋር ተገቢ ያልሆነ ነገር እንዲያደርጉ የሚያስገድዳቸው ምክንያት ምንድን ነው?
ምንድን ነው? ምንድን ነው? ምንድን ነው? በጣም አመሰግናለሁ። ባጭሩ ለመመለስ ይሄ ሸፍጥ ነው። ሸፍጥ ይገልጸዋል እንዴ?
ሸፍጥ ሸፍጥ
ሸፍጥ just ብልግና ልንለው እንችላለን። ብልግና፣ ይሄ የሞራል መላሸቅ አላደል? ይሄ እኔ ከሞትኩ ሰርዶ አይብቀል አይነት ነገር። ምን የመሰለች ቆንጆ ሚስቱን ቤት አስቀምጦ ምንም ከማታውቅ ሕፃን ጋር ሲንዘላዘል፣ በጣም ይቅርታ አለቃ። ቤትም ያለው ያው ነው፣ ውጭም ያለው ያው ነው ያለው ማን ነው? በጣም ይቅርታ፣ ምንም ማድረግ አልችልም። ባለቤቴ ናት። ያው ከምናወራው ርዕስም ጋር ይገናኛል። በ group ክፈሏቸው።
ገብተናል ገብተናል ገብተናል።
Yes yes yes፣ የኔ ቆንጆ።
እንደምመጣ ለህዝቡ አልተናገርክም እንዴ?
እንዴት?
አበባ የያዘ ሰው አይታየኝማ።
አንቺ ናሽን ስልጠና ቋርጬ እኮ ነው ማውራሽ።
ይህ በጣም ነው ያዘንኩት።
ይልቅ ሆቴሉን አገኘሽው?
ከሀገሩ የት ሄዳል ብለህ ነው? ርችት ምናምን ግን አይታየኝም።
ምን አባሽ ነው እንደዚህ አፍ የለቀቀብሽ? ቆይ ሊያዝሽ ብቻ ሊያዝሽ።
ያዙ እንዴ!
ይኸውልሽ receptionist ቷን ጠይቂያት እሺ። ገንዘብ አስቀምጬልሻለሁ። ጸዳለ ትባላለች።
ስሟን በምን አወቅከው? አንተ እኮ ይሄን ጊዜ አልጋውንም ሞክረህበት ይሆናል።
ወይ እናቴ፣ አንቺ ዛሬ ብቻሽን አልመሰልሽኝም።
በል ወሬውን ተወውና ና።
ልክ እንደ ጨረስኩ ከች ያጥራል ያጥራል ያጥራል።
አሳጥረው።
አንዱ ዓለም፣ አንዱ ዓለም፣ አንዱ ዓለም፣ ለቀቀው። ተሜ ምን ሆናል? ተቆጣጠሩ እንጂ ይሄ ልጅ።
ምን አደረገ?
እጁ የት ነበር?
ከራሱ ጋር የት ነበር?
ሰፍሮባቸው አታይም እንዲህ ሁለቱ ላይ?
አይገርማ።
ምንድን ነው?
10 ደቂቃ የኔ ቆንጆ፣ 10 ደቂቃ።
እሺ።
ተሜ በጣም ይቅርታ፣ ጥሩ ስሜት እየተሰማኝ አይደለም። ቀሪዋን ሰዓት እናንተ ጨርሷት።
ምን ነው?
እኔ እንጃ ይጠቀጭቀኛል።
ችግር የለም፣ ሰዓቱም ደርሷል እኮ። ለምን አብረን አንወጣም?
ግድ የለም እናንተ ጨርሷት። Sorry።
አቶ ግርማ ምን ነው?
አይ ምንም፣ ትንሽ ሰውነቴ ስርስር ሲል ጊዜ ለማፍታታት ብዬ ነው።
ጥሩ ነው። ያው ስራ በዛብንና ጠፋንባችሁ አይደለም?
አረ ምንም ችግር የለውም።
እንክሳለን እንግዲህ።
ምን ካሳ ያስፈልጋል ደግሞ?
ግድ የለም ዛሬ እራት አብረን ነን።
በዛውም ከተማን ዞር ዞር ብለን እናሳያችሁ እንጂ።
ይህ ከተማዋ የምናውቃት አይደለች እንዴ? ምን ቤታችን ማለት እኮ ነች።
ቢሆንም ያው
እነሱም እሺ የሚሉ አይመስለኝም።
ምን ነው? ምን ችግር አለው?
አይ እንደዚህ ያልተለመደ ነገር ማድረግ
ማለት እራት አትበሉ?
እንበላለን፣ ግን በማታ እራት በልተን አናውቅም።
እሺ።
እየነገርኳቸው ነበረ እራት ምናምን ካልጋበዝናቸው እያሉ፣ እኔ ደግሞ ከስራችን ጋር እንደማይሄድ እንዲህ አይነት ቦታ ሰልጣኞቹ ቢያዩ ለስራችንም ጥሩ አይደለም እያልኩ ስነግራቸው ነበረ።
አይ ግርማ፣ ምን ችግር አለው?
አይደል? አቶ አንዱዓለምስ ምንድን ነው ሀሳብህ?
ሐሺሽ እና ጭስ አስገድደን እንድፈር አላላችሁንም አይደል?
እውነትህን እኮ ነው። አቶ ግርማ ግን ልክ እንደዛ ነው ያስመሰለው።
እኔ እናንተን ባትሉ ትንሽ ፈርከስ ማለት አይቀርም ነበር።
ፈርከስ?
ፈርከስ?
አዋ ያው ፈታ ዘና ማለት ነዋ።
እኛም እንደዛ ብለን ነው። በሉ እንሂድ። እሺ። ለምን አታነሳው? አንሳው እንጂ።
አይ ስለማልፈልገው ነው። መልሼ እደውላለሁ።
እደውላለሁ አለ።
ምን ነው ችግር አለ እንዴ አቶ ግርማ? ችግር አለ?
ኧረ የምን ችግር? ምን እደውላለሁ።
የምን መደወል ነው? ትቀልዳለህ እንዴ? አዋራኝ እንጂ።
መቅድዬ የኔ ቆንጆ በጣም ይቅርታ፣ በጣም በጣም
10 ደቂቃ አላልከኝም ነበር?
ችግር ገጥሞኝ ነው እኮ።
የምን ችግር?
አታምኚኝም መቅዲ። ልክ ወደ አንቺ ልመጣ ስል አስተባባሪዎቹ እራት ካልበላም ብለው።
በል እባክህ አትቀልድ። ይሄኔ ከአንዷ ጋር ሆነ ነው።
መቅዲሙች ካላመንሽኝ ለምን አንቺ እዚህ አትመጭም?
አልመጣም። ለምንድን ነው የምመጣው?
ምንድን ነው የገጠመው ነገር አለ እንዴ?
እኔ እኮ አልሰማም። ይሄ የራሴ ባልኩት ጊዜ የሰው ችግር፣ መከራ፣ ጭንቀት ምናምን እኔ አልሰማም። ኧረ እኔ አልሰማም።
እሺ በቃ እኔ እንደምንም ብዬ እመጣለሁ።
ጨዋታህን ተወውና ትመጣለህ እና አለበለዚያ ግን ሁለተኛ አይኔን አታየውም።
አረ መቅዲ መጣሁ በቃ።
አቶ ግርማ ምንድን ነው ፊት?
ፊቴ ማን ወሰደው? ዋ እንትን እኮ ነው ሆዴን አመመኝና እዛ ትንሽ መጸዳጃ ቤት ቆየሁኝ።
እንዴ አሁን ደህና አልነበርክም?
መቼ? ኧረ እኔ ድሮም ነው የሚያመኝ። አሁንም ቅድም አልነገርኩም እንዴ ተሜ?
አዎ ነግሮኛል። አሞኛል እያለ ነበር።
ታዲያ የሆነ aperitif አረቄ ነገር ብትወስድበት?
አይ ግድ የለም ወደ ክፍሌ ብሄድና ባርፍ ይሻለኛል።
እንዲህ እያመመህ እንዴት ትተኛል? ወይ ወደ ክሊኒክ ሄድና ታዩ።
አዎ ክሊኒክ ሄጄ ታይቼ ወይ እዛው ብተኛ ወይ ክፍሌ ገብቼ ባርፍ ይሻለኛል።
ችግር የለውም፣ ያው ሹፌሩ ይዞ ሂድ።
አይ ሹፌር አልፈልግም።
አቶ ግርማ ምንድን ነው ችግር?
አሬ የምን ችግር? ሰው እኮ እናንተን እንዳላስቸግር ብዬ ነው።
ስራው እኮ ነው።
አብረን እንሂድ እንዴ?
አይ ግድ የለም እናንተ እዚሁ ተፈረካከሱ። ይቅርታ።
ምንድን ነው አቶ አንዱዓለም?
አይ ምንም።
ችግር ገጥሞት ነው?
ሰው አይደል?
የኔ አለመኖር እንዳይሰማችሁ አድርጉ። በጣም አመሰግናለሁ። ደግሞ ይሄ አንዱ ዓለምን ተቆጣጠረው ነገር እንዳያበላሽ እባክህ።
ችግር የለም አንተ ግባና አረፍ። እኛም ብዙ አንቆይም፣ እንመጣልሃለን።
የት ነው የምትመጡት? ለምን ትመጣላችሁ?
ላዳራችን መምጣታችን ይቀራል እንዴ?
እኔ እኮ በጣም ያመመኝ እንዳይመስል ብዬ ነው።
ካላመመ ታዲያ እነሱ ደስ እንዲላቸው ምን አለበት ብትገባ?
ውይ እኔማ ማመምማ አሞኛል እኮ ግን ያን ያህል የከፋ አይደለም። ግቡ። ማነህ? ግባ። እኔ እሄዳለሁ። ግባ።
እሺ
እሺ፣ አመሰግናለሁ።
ቤት እንቀይርና ደግሞ ተርተር እንበል ነበር ያልከው።
ፈንከት።
ፈንከት።
ፈርከስ።
አዎ ፈርከስ። በሉ በሉ፣ ይህን ቲሸርት አውልቁና ዘና በሉ እንጂ።
ስራ አደረግ ነው አይደል?
ተነቀስ ነው እንጂ።
በሚቀጥለው ትታጠፋለህ።
ወደ መኝታ ክፍላችሁ አይደል እንደምንሄደው?
አዎ።
ቀጥታ ነዋ።
አቋራጭ ለመጠቀም ነዋ።
ምን አቋራጭ አለው? ይኸው ነው መንገዱ። ምን ነው?
ምን ነው?
ስለማውቀው እኮ ነው።
ሄዳ በቃ ንዳው።
እሺ።
Hello የኔ ቆንጆ፣
የት አለ?
5 ደቂቃ፣ 5 ደቂቃ።
ትቀልድብኛለህ እንዴ? ይሄው ያልከኝ ሆቴል መጣሁ። የት አለህ?
እንዴ መጣሽ እንዴ?
አዎ።
እኔማ እኮ አሞኛል ብያቸው ወደ አንቺ እየመጣሁ ነበር።
አላምንህም። የማልመጣ መስሎ ልትሸውደኝ ነበር።
መቅዲሞች። ቆይ አሁን ውስጥ ገብተሻል?
አዎ።
እና አራት ሰዎች አይታዩሽም?
ብዙ ናቸው አራት አራት ያሉት።
ሁለት ቢጫ የእኛን የስልጠና ቲሸርት የለበሱ።
ውሸታም! የቢጫ ቲሸርት ዘሩም የለም።
በደንብ አየሽ?
ከውስጥ ለብሳችኋል ወይ እያልኩ እያስወለኩ ልፈትሻቸው።
ወጥተዋል ማለት ነው። ለምን አንቺ አትመለሽምና ሆቴልሽ አንገናኝም?
አረ ተው እንጂ፣ ቦታ ቦታ እስክታደላድል እኔ ባዶ ክፍል ውስጥ አፌን ከፍቼ ልጠብቅህ አይደል? ትሰማኛለህ? ይችን ጉድማ ሳላጣራ ከዚች ንቅንቅ አለ። አሁኑኑ እንድትመጣ።
የት? እዛ?
አሁና።
ይኸውልሽ ምን መሰልሽ የኔ ቆንጆ፣ አሞኛል ብያቸው ወጥቼ ድንገት ካሉ አሁን ስመለስ ነገር ይበላሻል።
የማውቅልህ ነገር የለም። እጠብቅሃለሁ። ዛሬ የመጨረሻችን ነው። ምን ሆንክ ደግሞ?
መቅድዬ፣ እግዚአብሔር ነው ያወጣኝ። እግዚአብሔር ነው ያወጣኝ።
ዊ ዊ ዊ ዊ ዊ፣ የመኪና አደጋ።
አይቼሽ መውጣቴ እኮ ነው። ጓደኞች አሉ።
እንዴ የታል ቢጫ ቲሸርት?
እኔ ምን አውቃለሁ? አውልቀውታል መሰለኝ። መቅድዬ፣ በፈጠረሽ ውጭ፣ የተጠቀምሽበትን ክፈይና ውጭ።
አልወጣም።
እጅን እንኳን እሺ በይ፣ ስሞትልሽ መቅዲ።
ና ግባ።
ኧረ እኔ አልገባም፣ እኔ አልገባም መቅዲ።
ና ግባ እንዳላዋርድ።
እኔ አልገባም፣ ስሞትልሽ። እዚህ ቢያዩኝ ጉዴ ነው የሚፈላው። ጭንቀቴ ይግባሽ መቅድዬ፣ ስሞትልሽ። የዛሬ መቅድዬ፣ የዛሬ።
Take away አድርጊልኝ።
በቃ እዛው ሆቴልሽ እጠብቅሻለሁ። ቶሎ ብለሽ ነይ። እሺ የኔ ቆንጆ።
አየሽ አይደል? እደውላለሁ አለ፣ ግን ይኸው እስካሁን አልደወለም።
ገና እኮ ነው ሰዓቱ ይልዬ።
ከዚህ ሁሉ ጉድ በኋላ ብቻዬን ጥላኝ ልትሄድ ያምራል? ቆይ ማንም ብዬ ነው በትራንስፖርት ተንጠልጥዬ የመጣሁት?
ተመልሼ እመጣለሁ እኮ። አሞኛል ብዬ ስለተለየኋቸው ተሻለህ ወይ ብለው ሊጠይቁኝ ክፍሌ መምጣታቸው አይቀርም።
አይመለከተኝም።
ኧረ መቅዲ፣
ይኸው ጭራሽ ስልኩ ዝግ ነው።
ባትሪ ጨርሶ ይሆናል።
አይ ባትሪ ነው ብለሽ ነው?
ኧረ በእናትሽ መቅዲ፣ እሱን ነገር ተይው። ይተይ እንጂ ምን ሆነሻል? ነያ ምንድን ነው?
ተመልሰህ የምትመጣ ከሆነ ምን ያጣድፋል? ድሮም ከእናንተ ሆቴል ስታረቀኝ ነበር መጠርጠር የነበረብኝ።
ምንድን ነው የምታወሪው?
ማን ያውቃል? ወይ እዚህ ሀገሩ ያፈራት አሊያም እንደኔ ከአዲስ አበባ መጥታ ወረፋ የገባች ትኖራለች።
ዝም በይ እባክሽ። ዝም ብለሽ ታወሪያለሽ እንዴ? ሆ እንደምንም አረጋግቻቸው እመጣለሁ።
ግርማ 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 ግርማ፣
በጤናው ነው ትላላችሁ?
ባይኖር ነዋ።
የት ይሄዳል? ግርማ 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 ግርማ።
ኧረ ሰውየው አልመጡም።
እንደውም
አንተ
ኧረ እኔ አስገብቼው ነው የሄድኩት።
ወይ ብሶበት ክሊኒክ ሄዶ ይሆን እንዴ?
አይ ሁኔታው ምንም የበሽታ አይደለም። በስልክም ጭምር ሲጨናነቅ ነበር። የሆነ የደበቀን ነገር ይኖራል።
እንደ ሕፃን ቀልዶብናል በለኛ።
ኧረ እንደሱ አይመስለኝም።
ተው ተው፣ የምታወሩትን ኑሩት እንጂ የምታወሩት ሌላ፣ የምትሆኑት ሌላ።
ይሄ ብልግና ነው ብልግና።
እናንተ ጤነኞች አይደላችሁ። ለአቶ መክብብ ደውልለትና ነገውኑ ወደ አዲስ አበባ ወጫችንን አፍንጫችሁን ትይዛችሁ ትመልሳላችሁ። እኔ የሚያሳዝኑኝ ሰልጣኞቹ ናቸው።
ተመስገን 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 ተሜ።
እንዴ ይኸውላችሁ እሱ ነው እሱ ነው እሱ ነው ግርማ።
ማ
ይኸው ግርማ።
ምን ሆነ? ምንድን ነው እሱ?
ግርማ
ምንድን ነው?
መግባት አቅቶ ወደቁ።
አቶ ግርማ ምንድን ነው?
ግርማ
ግርማ እስቲ ያዙ፣
እጁን ያዙት።
ሂዱ፣ አሁን ደህና ነኝ። እዛ የወደኩበትም እኮ ትንሽ በእንቅልፍ አለፈልኝ። ሂዱ አቶ መኮንን ተሜ ደህና ነኝ አሁን ሂዱ።
ግድ የለም እንሄዳለን።
እውነቱን ነው። ሂዱ እናንተ፣ እኔ አድርለታለሁ። አድርልሃለሁ።
እኔ ማንም እንዲያድርልኝ አልፈልግም።
ይደርልህ እንጂ።
ግድ የለም ያስቸገረኝ መስሎት ነው። እኔ አድርለታለሁ። ሂዱ እናንተ።
አንድ በለው እንጂ እኔ ማንም እንዲያድርልኝ አልፈልግም።
ተመልሰህ ትወጣለህ እንዴ?
የት ነው የምወጣው? እንዴ ምን ማለት ፈልገህ ነው?
ልደርልሃ።
አቶ ግርማ ምንድን ነው ችግር?
የምን ችግር እንዴ? የት ያድራል የት ይተኛል ብዬ እኮ ነው።
ሶፋ ላይ እንዴ? እዚህስ ቢሆን እያመመ።
አይ ባለ ሆቴሎቹ ወንድና ወንድ አብሮ አያድርም ብለዋል።
ለእሱ ችግር የለም፣ እኛ እነግራቸዋለን። ይልቅ ደህና ደር፣ ጠዋት እናያለን።
በቃ እኔም አንሶላና ብርድ ልብሴን ይዤ እመጣለሁ።
ቀረህ እኮ።
መቅዲ፣ እኔ ቆንጆ ችግር ውስጥ ነው ያለሁት።
አትቀልድ እባክህ።
ለዘዴ ብዬ አሞኛል ያልኩትን አምነውት እናድርልሃለን ብለው አረፉት።
አሁን ትመጣለህ አትመጣም?
እንዴት ብዬ?
እዚህ ነው አይደል?
ማን ያዘዘ
እንዴ?
ተው እንጂ ሶፋው። ቆይ ግን አስታማሚ መጠጣት አለበት። አሁን ሌሊት ቢያመኝ እንዴት ትሰማለህ?
ለምን ያማል?
እንዴት አያመኝም?
ከፈለክም ያማል፣ ምን ችግር አለው?
ፈልጌ ነው እንዴት አመንኩት?
ኦሆ አንተ ሰውዬ ማን ክፈታ?
መክፈቻ የለኝም ሲል ክፈት እንሂድ አልኩት።
ታዲያ እኔ ፊት አይከፍተው?
እኔ ፊት ከፈተው አይደል እንዴ? እኔን ያላመንከኝ?
እኔ እንደሱ አላልኩም ወንድሜ።
ቆይ ግን አንተ ተመልሰህ ትወጣለህ ወይ ያልከው ከምን ተነስተህ ነው?
ከምን እነሳለሁ?
የምሬ ነው። ከምን ተነስተህ ነው እንደዛ ያልከው? መኮረፉ ነው። ስንትና ስንት ጣጣ አይቼ እንደመጣው ባወቅሽ።
እስኪ ተወኝ እባክህ።
ምን ሆነሻል?
ተወኝ።
አትንካኝ ነው?
Period መጥቷል።
ምን? በያትቀልጂ እንዴ! እግሬን ጠብቆ ነው እንደሚመጣው?
ና መልሰዋ፣ ና መልሰው።
እና ዝም ብለሽ ነው እንዴ ታዲያ ይሄን ሁሉ አበሳ የምታሳይ? መጣ ብሎ እንኳን መደወል ያባት ነው።
አየህ፣ የምትፈልገኝ ለዚህ ብቻ ነው።
ዝም በይ እባክሽ። ስንትና ስንት ጣጣ አይቼ እመጣለሁ። አንዴ መጣ አንዴ ቀረ ትለኛለች።
እና እኔ ታዲያ ምን ላርግ? እና ትተኸኝ ልትሄድ ነው?
የሰው ሰው የእንቅልፍ ኪኒን አቅሜ እኮ ነው የመጣሁት። ዛሬ ላንቺ ስል ያደረግኳት አንዷ ብትታወቅ መዋረዴ ነው። እግዚአብሔር ይልሽ።
እና ብቻዬን ልደር?
ነገ አልተሻለኝም ሆስፒታል ሄዳለሁ ብዬ አብረን እንውላለን። Sorry። እሺ። አንዱ አለ አንዲ አንተ አንዲ ተነስ። ድንቄ ማስታማሚ
ምን ሆኛለሁ አንተ? የሆነ ነገርማ ሆኛለሁ። ውይ ወይ እንደዚህ ተኝቼ አላውቅም። የጀመርኳትን እንኳን አንዷን ቢራ ሳልጨርስ።
ቶሎ ተነስ፣ ሾፌሩ እየጠበቀኝ ነው። ሆስፒታል ሄዳለሁ።
ሆስፒታል አብረን እንሄዳለን።
አዎ፣ ምን ታደርጋለህ?
በእናትህ ራሴ ሊፈነዳ ነው። አልቻልኩም።
ትቀልዳለህ እንዴ? ሁለታችንም እንዴት እንቀራለን? አንተ painkiller ግዛና ውጠህ ግባ። ምን ሆነሃል? ለስራ አይደል እንዴ የመጣነው?
አንተ ግን ምንህን ያመመህ?
ሾፌሩ ሾፌሩ
ምን ሆንክ እንዴ?
ሾፌሩ ሾፌሩ
ሾፌሩ ምን ሆነሃል?
ሾፌሩ ሾፌሩ ጥራልኝ።
ማታም ስልክ ዝግ ነበር።
እባክሽ አሞኝ ወደ ሆስፒታል እየሄድኩ ነው።
ውይ ምን ሆንክ?
እኔ እንጃ የምግብ አለመስማማት ነው መሰለኝ።
ታዲያ ካመመ ጥለኸው አትመጣ?
ስራ እንዴት ጥዬ እመጣለሁ? በቃ በኋላ እደውልልሻለሁ።
እሺ ቻው።
በእርግጠኝነት የእንቅልፍ ኪኒን ሰጥቶኛል።
አንተ ደግሞ እንደው የጠጣው ቢራ ነው።
አንዷን እንኳን በወጉ አልጨረስኳትም።
በቃ አንተ ሂድ፣ እኔ ራሴ እታከማለሁ።
አይ እኔ አልሄድም፣ አብረሁን ተብያለሁ።
ያን ያህል አልባሰብኝም እኮ።
አይሆንም። ደግሞ አንድ ስርቻ ስር ቢወድቁስ? አሳክሞታለሁ።
በቃ እሄዳለሁ።
ጎሽ፣ አሁን ብትነሺ ከምሳ ሰዓት በፊት እዛ ነሽ። እንዲያውም ጥሩ አጋጣሚ ነው የሚሆንላችሁ። ሁሉንም ነገር አስተካክለሽ ትመለሻለሽ።
እንደውም ለአንዳቸው ደውልና እንዳትነግሩት በ surprise ነው ማደርግ።
እንደዛ ነው። በይ ተነሽ።
እንግዲህ አቶ ግርማ የምርመራ ውጤት ፍጹም ጤነኛ መሆንህን ነው የሚያሳየው። የእረፍት ማጣት ሊሆን ስለሚችል በቂ እረፍት አድርግበት።
የሆነ መድኃኒት እዘዥልኛ።
ሳያምህ?
ያመኛል እኮ፣ ሆዴንም ራሴንም ይጠቀጭቀኛል፣ ያመኛል።
እንግዲህ ውጤትህ ጤነኛ መሆንህን ነው የሚያሳየው።
ምን አለ አንቺ የሆነ ነገር ብታዥልኝ፣ እንደው የእንቅልፍ መድኃኒት እንኳን።
እንዴ ሳያስፈልግህ?
ተይዋ ታዲያ ምን መድኃኒት ብርቅ ነው እንዴ? አደረስከኝ አይደል እንዴ? ወደ ስራ ሂድ እንጂ።
ዛሬ ስራዬ አንተን አልኩ እኮ አቶ ግርማ።
ልተኛ ነው። ምን ትሰራለህ?
አንተ ተኛ፣ እኔ እዚህ ሆኜ እጠብቅሃለሁ።
እንደ እስረኛ ነው እንዴ የምትጠብቀኝ?
እኔ ምን አውቃለሁ? እኔ ስራዬን ነው የምሰራው፣ እንጀራዬ ነው።
አንተ ቆየህ እኮ፣ የእውነት ታመምክ እንዴ?
ኧረ ተይኝ እንዴ! ሾፌሩ ጠብቀው ተብያለሁ ብሎ ሊላቀቀኝ ነው እንዴ? ክፍሌ ገብቼም ይኸው ፊት ለፊት ተቀምጧል።
ይሄ ስልክ የሚጎረጉረው?
ታዲያስ
በቃ ለኔ ተው።
ምን ልታደርጊ ነው?
አጋጨዋለሁ።
ምን?
በቃ አንተ ብቻ ተዘጋጅ። ልክ ዞር ስልልህ ላጥ በልሽ። ወንድሜ ጉድ ሆንኩልክ።
ምን ሆንሽ?
ወየሉ።
ስንት ቁጥር ነው ያልከኝ?
2 ቁጥር።
እሺ።
የታመመው ብትይ ያሳዩሻል።
በቃ እንደተነጋገር ነው።
የሉም
መሰለኝ።
ከልጅቷ ጋር ተመሳጥረው ሸወዱኝ።
የቷ ልጅ?
ሾፌሩ ጠፋብኝ አለ። የት ሄደ? ባለቤት መታ እየፈለገች እኮ ነው።
ባለቤት?
አዎ።
ከየት መታ?
ከአዲስ አበባ ነዋ።
መድኃኒት ልገዛ ወጥቼ እኮ ነው።
ሾፌሩን አትልከውም ነበር?
አጣሁታ፣ ጠፋብኝ።
የት ነው የጠፋበት?
ኧረ እኔ አልጠፋሁም።
ባለቤት መታለች እኮ ነው የሚለኝ። እንግዲህ አሞኛል ስላልኳት ነው። ወይ ጣጣ! እስቲ በቃ አንቺ ግቢና እኔ እንደምንም አረጋግቼ እመጣለሁ።
እና ገብታ አትወጣም? ከመጣች ትሄድብሃለች።
እንዴ ማታ መጥቷል አላልሽኝም እንዴ?
ትገባለህ አትገባ?
አስተባባሪው እኮ ነው የደወለው።
ገደል ግባ። እሺ፣ መንገድ ላይ ቆሜ አይደለም ያገኘኸኝ።
እንዴ መቅዲ አላመንሽኝም እንዴ?
ሁለተኛ አጠገቤ እንዳትደርስ። ልቀቀኝ።
ኧረ መቅዲ እንዴ
ዝም ትለዋለህ እንዴ?
ተመለስ ወንድሜ፣ ተመለስ።
አንቺ ጓደኛዬ ናት እኮ።
ተመለስ ወንድሜ፣ አይቻልም።
አንቺ መቅዲ እንዴ እዚያ አላየኸኝም እንዴ ከእሷ ጋር?
ተመለስ፣ መግባት አይቻልም።
እንዴት ናችሁ ዘመዶች? ሰው ለራሱ ያውቅበታል። ስትመጪ ታዲያ ምን አለ የኔንም በዛው ይዘሽልኝ ብትመጪ።
እንዴት ነህ? ሰላም ነህ?
አንቺ ጉረኛ በስልክ አናግሪኝ ስልሽ ሳቅሽብኝ አይደል?
የት
የመጣን ቀን ጠዋት ስሸኙ አስረፍደሽው
የመሸኘሁት
በስልክ ተሜ ደህና ነው ወይ ብለሽኝ
እኮ እኔ።
ምንድን ነው ግርማ? ግርማ ግርማ
ምንድን ነው?
ተሜ፣ አሁን ደህና ነኝ። ከባለቤቴ ጋር ተውኝ። አንቺ ግን
ይቅርታ፣ ስልክ ይቅርታ።
ምን ያህል ስራ እንደረበሽ ታውቆሻል?
ምን አደረኩ? አሞኛል ስላልከኝ ነው የመጣሁት።
አሞኛል ነው እንጂ ነይ ብዬሻለሁ እንዴ? ስራ ቦታ ሚስቱን ያመጣል ልታስብኝ ነው? ትዳርሽን የምትፈልጊው ከሆነ ምንም ወሬ ሳታበዢ በመጣሽበት እግርሽ ተመለሽልኝ። እምቢ ካልሽ ግን እኔ ሁሉን ጥዬ እሄድልሻለሁ። እምቢ ነው?
ግድ የለም እሄዳለሁ። አዲስ አበባ ስትመጣ ግን እንደማታገኘኝ ይወቅ። የአባባን ቀን ይስጠኝ።
ምን ላርግህ? አላውቅህም አታውቀኝም አልኩ እኮ። ሂድና እዛ አሻንጉሊትህን ፈልግ። ሴት አታውቅም።
በእናትሽ ይችን ሴት ልወቃት።
የቷን?
አንቺን። ከዚህ በፊት አይቼሽ አውቃለሁ?
ምን አቅልሃለሁ? ደሞስ እኔን ማየት ብርቅ ነው እንዴ?
አንዱ አለም፣ አንዱ አለም፣
አቦ ሰውዬ በእናትሽ አለቃዬ ነው።
ምን ናቸው?
መጣሁ፣ እንዳይደብርሽ።
እሺ።
ከማን ጋር ነው ያለኸው?
እያየሃት አይደል እንዴ?
ታውቃታለህ ልጅቷን?
ገና እየተዋወቅኳት እኮ ነው የጠራኸኝ።
አስተባባሪዎቹ ቢመጡስ ከሴት ጋር?
ይምጧ። ኦ እኔ እኮ እዛም ተናግሬያለሁ። እናንተ ባለትዳሮቹ በዚህ ጉዳይ ተጨነቁ። እኔ የሚመጣብኝን ነገር ሁሉ በዚህ ጉዳይ እኔ እወጣዋለሁ። ይቅርታ።
ምን ነው ችግር አለ?
ከሴት ጋር ምናምን ነገር ምን ታደርጋለህ ሊለኝ ነው።
እንዲህ ብሎ ነገር አለ እንዴ?
አይገርምሽም?
ይቅርታ እህት፣ አንዴ ላናግርሽ።
ማንን? እኔን?
አዎ።
በምን ጉዳይ?
ግርማ ተዋት እንጂ ምንድን ነው የምታናግራት?
ላናግራት ፈልጌ ነው። አንዴ ነው ያናግሪኝ።
ምን ብለው ነው የሚያናግሩኝ? ያውቁኛል እንዴ? አንተ ወደዛ ሂድልኝ እባክህ፣ ጣጣ አታምጣብኝ።
ተዋት እንጂ ግርማ፣ ምንድን ነው እኔ እያለሁ ከእሷ ጋር ታወራለህ እንዴ?
ላናግራት ፈልጌ ነው። አንተ እንዴ አንተ ዘር በላይ አይገባህም።
ስርዓትህን ያዝ። ትጣላኛለህ ግርማ።
አንቺ ተነሽና አንዴ ላናግርሽ።
ተዋት
ግርማ
ምን ሆነ ነው እንዴ? አንድ ጊዜ ላናግራት።
ግርማ፣ ምንድን ነው ነገሩ?
ግርማ፣ ጥንቃቄ አድርግ።
አየህልኝ ይሄ ልጅ የሚሰራውን ስራ ሲፈልግ ከተማውን ሙሉ ይፈንጭበት። ይችን ልጅ ብቻ አላቅልኝ።
ቆይ ልጅቷን ታውቃታለህ እንዴ?
የት ነው ማውቃት?
ከዚች ልጅ ብቻ አስጥልልኝ ስትለኝ ነዋ።
ልጅቷ ከተማውን ያሰለቸች አለሌ ናት።
በምን አወክ?
በምን አውቃለሁ? ሰዎች ሲሉ ሰምቼ ነዋ። እነ አቶ መኮንን መጥተው ይሄን ጉድ ከማየታቸው በፊት አንድ ነገር አድርግልኝ። ማን ያውቃል፣ እነሱ ራሳቸው ለስለላ የላኩብን ትሆናለች። እምቢ ካለ ግን አሁኑኑ አዲስ አበባ እንደምልከው ንገረው። አሁኑኑ ንገረው።
ንገረው ንገረው።
አንቺ ጦሰኛ፣ በአንቺ ምክንያት ወደ አዲስ አበባ ልላክ ነው።
ታዲያ ምን ችግር አለው? አብረን እንመለሳለና።
እውነት አንቺ ከአዲስ አበባ ነው የመጣሽው?
እንዴ ታዲያ ከየት ነው የመጣሁት? ደስ የሚል ታሪክ ነው የተሰራልኝ። ታዲያ ምን ትጠብቃለህ? ስም እንዳይጠፋ ላጥ በል እንጂ።
ታዲያ እንዴት ሳያውቅሽ ይህን ሁሉ ታሪክ ያወራል?
ራሱን አትጠይቆም ነበር? ምን ፈለክ? ስድብህ እንደሆነ ደርሶኛል። አመሰግናለሁ። አገር ያሰለቸሽ ሸርሙጣን ቻልከኝ አይደል?
አይደለም መቅድዬ፣ የኔ ቆንጆ እንደሱ አይደለም። በጣም ስለምወድሽና ማንም እንዳይነካብኝ ስለፈለኩ እኮ ነው።
ውስጥ ያለውን የተናገርከው።
እንደሱ አይደለም የኔ ቆንጆ። ይልቅ አሁን ወደ ሆቴል ሂጂና ላግኝሽ። ያጠፋሁትን ሁሉ ክሳለሁ።
አዲስ አበባ ልሄድ ስለሆነ አታገኘኝም።
አዲስ አበባ
ስማ ልንገርህ፣ ከዚህ በኋላ ብትደውል የሚያነሳው አንዲ ነው።
አንዲ።
አዎ አንዲ። ቻው ቻው። ለራሴ መንገደኛ ነኝ።
ይኸው እስካሁን እየጠበቅኩ ነው። እንግዲህ እርሜን አውጥቼልሽ ነው የምመጣው ሜሪዬ። ከዚህ በላይ ምንም የሚያሳስብ ህይወት የለኝም። ምን ማድረግ እችላለሁ ሜሪዬ? የምችለውን እኮ ሞከርኩ። ኧረ ቆይ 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 ሜሪዬ፣ አንዱ አለም ነው መሰለኝ የሆነች ሴት ይዞ ወደ ክፍሉ እየገባልሽ ነው። አንቺ ደግሞ የእኔውም እንዲህ አይነት ነገር ለምድ ይሆናል እኔን ያባረረኝ። እሱንማ ያው እየጠበቅኩት ነው። ይቅርታ ሜሪዬ፣ አንቺንም አሰቃየሁሽ አይደል?
ችግር የለውም።
Hello ተሜ፣ ተነስቻለሁ።
ለቁርስ እንውረድ።
እሺ መጣን።
እሺ መጣን።
አዎ መጣን።
መጣን።
አንቺ ተነሽ!
ምንድን ነው እሱ?
እንዴት እዚህ ገባሽ?
ከፍላይ ሄዶ
የጉዳይ ወይኔ ወይኔ!
ኧረ ተረጋጋ። እድሜ ለእኔ ሁሉም ነገር በጥንቃቄ ነው የተደረገው።
እንዴት እዚህ ገባሽ? ሰው አይቶሻል? ከና ያገኘሁሽ። ተነሽ ተነሽ።
በነገራችን ላይ ቃልን አክብረ በመገኘት በጣም አመሰግናለሁ። በጣም አሪፍ ሰው ነህ።
አንቺም በጣም አሪፍ ሰው ነሽ። አምነሽኝ ለማደር በመስማማትሽና አሪፍ ሰው መሆኔን ለማየት እድል ስለሰጠሽኝ አመሰግናለሁ።
ኧረ እባክሽ ፈጠን በይና ውጭልኝ።
እወጣለሁ፣ አታጣድፈኝ። እንዲህ ተዝረክርኬ እንደወጣ ነው የፈለግከው?
እሺ ፈጠን በይ።
ጎሽ ተነስተሃል? ተመስገን ነኝ ግርማ። ከተነሳህ ለቁርስና።
እሺ እሺ ተሜ መጣሁ መጣሁ። አንዴ አንዴ።
እሺ ፈጠን በል፣ ሁላችንም ወጥተናል።
እሺ። ቅበሪኝ የኔ ቆንጆ ቅበሪኝ።
እንዴት?
አረጋግቻቸው እስክመጣ እዚሁ ቆይ።
የት? እዚህ?
አዎ።
ኧረ እኔ አልችልም።
በእናትሽ በእናትሽ።
እርቦኛል፣ ጨጓራዬን ያመኛል። ባዶ ሆዴን ያደርኩት አንተ ጦም የለው አይደለ? እንዴት እንዴት እንዳሳደርከኝ ረሳህ?
በጣም ይቅርታ። እኔ ትላንት የሆንኩትን አላውቀውም። በጣም ተናድጄ ጠጥቼ ነበር።
አላውቅልም። እድሜ ልክ የእናንተ መጫወቻ ሳለ
በፈጠረሽ እሺ በይኝ፣ ገንዘብ እጨምርልሻለሁ። የስራ ባልደረቦቼ ናቸው እና ባለትዳር ሆኜ እንዲህ አይነት ነገር ማድረጌን ካወቁ ለትዳሬ ጥሩ አይደለም።
ይሄን ያለ ሰብሰብ ብሎ ቁጭ ነዋ።
ይኸው ይቺን ያዣት።
እርቦኛል፣ ጨጓራዬን ያመኛል አልኩህ እኮ።
የሚበላ ነገር እኔ እልክልሻለሁ።
ወይ ጣጣ። በልሽ እጠብቅሃለሁ። ከቆየ ግን እውኡ ብዬ ነው አገር ምድሩ ማደበላልቅልህ።
እዚህ ጋር ይሻለናል። ንጹህ አየር እየተቀበልን ብንበላ ይሻላል።
እንካ ያንተ ስልክ ስጠኝ።
ለምን?
ከቆየ እንድደውልልህ ነዋ። የኔ ሳንቲም የለውም።
አይደለ እኔ እደውልልሻለሁ።
አንተ ካልደወልክልኝ እኔ ቀለጥኩ ማለት አይደለ?
የምጠብቀው ስልክ ስላለኝ እኮ ነው።
አይ ምነው ልጄ ቀጠልና
እሺ እሺ እሺ፣ ይኸው ይኸው። ግን አደራ ምንም አይነት የተደወለ ስልክ እንዳታነሺ።
ኧረ ስደውልልህ ብቻ ፈጥና አንሳልኝ።
ግርማ፣ ምንም ነገር እንዳትናገረኝ። ተሚ አስታክስልኝ፣ በጠዋቱ እንዳይነጅሰኝ።
ይሄ እናንተ ደግሞ የምን መነጃጀስ ነው? ነገር አብርዱ እንጂ።
እኔ ምንም አላልኩም እኮ ተሜ። እሺ እንውጣ አሁን።
የት?
ቁርስ አንበላም እንዴ?
አዘናል።
እዚህ? አረ ወጣ ብለን ደህና ነገር እንብላ።
አዘዝና። ይልቅ አሁን እዚህ የሚመጣውን እንቀማምስና ምሳችንን ደህና ነገር እንበላለን።
ነው በቃ እሺ፣ ውስጥ እንግባ።
እንዴ እዚህ አየሩ ምናምን ደስ አይል። በቃ እዚህ ብንሆን ይሻለናል።
አረ ለሰውም ጥሩ አይደለም። ቁርስ ይበላሉ ነው የሚባለው።
ቁጭ በል ቁጭ በል፣ ግድ የለም ቁጭ በል። ምን ነው
ምን ነው?
አንተ ተደላድለህ ተቀመጥክ እንዴ?
ይኸው በቃ አሁን ላዝልሽ ነው። ረጋ በይ በእናትሽ።
ጨጓራዬን ያመኛል አልኩህ እኮ።
ይኸው አዝልሻለሁ። ይቅርታ የኔ ቆንጆ፣ ክትፎ ይኖራል?
አዎ ይኖራል።
እኔ ክፍል 2 ቁጥር ሰው አለ፣ እዛ ወስደሽ ትሰጭልኛለሽ። ይኸው ከዚህ አይበልጥም አይደል?
ኧረ አይደርስም።
በቃ እንደውም ምን ታደርጊያለሽ መሰለሽ፣ በእኛ ፊት ለፊት ሳይሆን በጀርባ በኩል ወስደሽ በመስኮት ታቀቢልኛለሽ።
እሺ።
ገብቶሻል አይደል? እንዳልፎገር ነው። በቃ እቺን አድርጊልኝና ውለታሽን ከፍላለሁ።
ኧረ አያስፈልግም።
አንተ ሄድክ እንዴ?
እያዘዝኩልሽ ነው እባክሽ።
እባክሽ ከፍቼልህ እንዳልወጣ።
ይኸው አዘዝኩልሽ እኮ። ክትፎ ይዛልሽ ትመጣለች።
አፍጥነው።
ና እንጂ ግርማ፣ እየጠበቅንህ እኮ ነው።
እሺ።
ክትፎ ትንሽ እሳት ገባ ይበለው።
እሺ።
ትደርሳለህ፣ እየጠበቁ ነው። እኔ ሳለሁ አይደል ራቴን ሳልበላ ጦሜን ያደርኩት።
እሺ።
ወዴት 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 ነው የምትሄደው?
ቆይ መጣሁ።
አቦ ባካችሁ እንብላ። እኔ ርቦኛል። የምትበሉ ከሆነ እንብላ።
ምን ሆነሃል? አስጠበቅከን እኮ።
ይቅርታ። ኦሆ ሰው ለራሱ ያውቅበታል።
ምን አይነት ድምፅ ነው? በእናትህ ድምፅ ቀይረው።
አንተ እኔ ሳልበላ ስትወጣ አታፍርም?
እሺ እሺ እሺ።
ብላ።
እበላለሁ አይ ቆይ ጥሩ ስሜት እየተሰማኝ አይደለም።
እኮ ብላ።
አሁን ስትበላ አልነበረም እንዴ?
አሁን እኮ ነው ጥሩ ስሜት ያልተሰማኝ እንጂ ቅድም አይደለም።
ቅድስት እየጠበኩሽ እኮ ነው።
ቆይ አንዲትን አድርሼ ልምጣ።
አስቀምጩና ነይ።
እኔን ነበር ያዘዙት።
እሱ ያደርሰዋል። አስቀምጩና ነይ።
2 ቁጥር። እሺ።
2 ቁጥር አድርስ።
ወይ እሺ፣ ምን ይምጣልህ?
እኔ ምንም አልፈልግም፣ ስላመመኝ እኮ ነው።
አዘ ነው
ምኑን እንዴ? አምጣ እንጂ አንተ ምን ሆነሃል? ወዴት ነው?
2 ቁጥር ተብዬ ነው።
ሲጀመር አንተ ማናዘዝ?
ሌላ ያዘዘ ሰው አለ እንዴ?
የት የት ውስጥ?
ውስጥ? ቅድም አልሰማሁም? አስተናጋጁ 2 ቁጥር እኮ እያለ በዛ ሲሄድ ነበር።
እስቲ ተወኝ አንተ።
እንዴ
እነኚህ ደግሞ ማን አብስሉት አላቸው
እንዴ?
ምን ሆኖ ነው?
ምንድን ነው? እኔ ግራ ገብቶኛል።
አንተ ክትፎዬን ለምን መለስከው? ልትበላ ነው እንዴ? አፈር ብላና።
ይሄ ሰውዬማ አንድ ነገር ሆኗል። የሆነ የደበቀን ነገር አለ።
ምን ይደብቀናል ብለሽ ነው?
ቆይ እስቲ
እንዴ አንተ ምን ሆንክ? ምን ፈልገህ ነው?
ስልክህ እየጠራ ነው።
ይጥራ፣ ምን ቸገረ?
No አይ ጠፍቶብህ ከሆነ ብዬ ነው።
ቻርጅ እንዲያደርግ ሰክቼው ነው። ቆይ እንደውም ላምጣው። እንዴ እኮ ሂዳ ልገባ ነው እንዴ?
በእኔ ብቻ እንዳይሆን ያኮረፍከው።
ኧረ አይደለም፣ ስልኬን ቻርጅ እያደረግኩት ነው ብያቸው ነው የገባሁት። በቃ አንቺ እስከዛ ድረስ እኛም ጨራርሰን እንወጣለን። ማንም አለመኖሩን አረጋግጠሽ ውጪና ቁልፉን reception አስቀምጭልኝ። አመሰግናለሁ። ኧረ አቶ መኮንን ደውሎ ነበረ። ኑ እየጠበቅኳችሁ ነው፣ ቶሎ ኑ አለ።
እንሄዳለን። አንተስ ቁርስህ?
አይ እኔ ይቅርብኝ።
መጣልህ እኮ።
ቶቶ መልሰው መልሰውና ሂሳብ ውሰድ። እኔ ነኝ ዛሬ የምጋብዛችሁ።
ኧረ አያስፈልግም።
ለምን እንዴ? የመጨረሻችን አይደል?
እናመሰግናለን። እንግዲህ አንቺ ሴት ትሆኛለሽ።
እኔ እዚህ እጠብቅሃለሁ።
የት?
እዚህ።
እዚህ ምን ትሰሪያለሽ?
ታዲያ እኔ አላሰለጥን?
እንኪ class ግቢና በቃ አረፍ በይ።
እንዴ አብራችሁን ያደራችሁት?
አዎ። ምን ነው?
ምንም ነው። አዲስ አበባ እንነጋገራለን።
ከማ ከኔ ጋር?
እኔ አንቺን አላልኩም። እንውጣ። ተነሽ ግቢያ። ምን ትሰሪያለሽ?
ስፈልግ ገባለሁ።
ግቢና እረፊ ያለሽ አይደል እንዴ?
ግርማ ምንድን ነው የምትላት?
አይ ለምን አትገባም ብዬ ነው።
ምን አገባ?
እህት እህት ማነሽ? እሱ ጋር ቆይኝ አንዴ አንዴ።
እንግዲህ ሁላችንንም ለዚች ለተባረከችና ለተቀደሰች ቀን እንኳን በሰላም አደረሳችሁ ማለት እፈልጋለሁ። ቀጥታ ወደ ሰርተፍኬት አሰጣጡ ከማምራታችን በፊት እህት፣ ይቅርታ እህት፣ ፕሮግራሙ ከሚመለከታቸው በስተቀር መግባት የሚቻል አልመሰለኝም አይደል?
ችግር የለውም፣ ጓደኛዬ ነች። እኔ ነኝ የጋበዝኳት።
ጓደኛዬ?
አዎ።
እኮ ፕሮግራሙን ይሄን መጋበዝ ሌላ ነገር መጋበዝ ትችላለህ። ይሄንን ግን መጋበዝ ይቻላል አልመሰለኝም።
ግድ የለም ትቀመጥ።
ምን ታደርጋለች?
ትቀመጥ፣ ተዋት።
ትቀመጥ እያሉ ነው። እሺ፣ ቀጥታ ወደ ሰርተፍኬት አሰጣጡ ከማምራታችን በፊት በስልጠናው ወቅት የተሰማችሁን አስተያየትም ሆነ ጥያቄ ካላችሁ እድሉን ልስጣችሁ። እንግዲህ አስተያየት ከሌላችሁ ቀጥታ ወደ ሰርተፍኬት አሰጣጡ እናመራለን።
እዚህ ጋር
ምንድን ነው?
ጥያቄ ነው።
ይቅርታ፣ ስልጠናውን ከተከታተሉት ውጪ እድሉ የተሰጠ አልመሰለኝም። ጥያቄ መጠየቅ አትችይም።
ምን ችግር አለው? ስልጠና የተሰጠው ስለ ሰዎች አይደል? በተለይ ስለ ሴቶች።
ችግር የለውም ትጠይቅ።
ምን አውቃ ትጠይቃለች?
ግድ የለም ትጠይቅ።
ጊዜም ስለሌለ ብዬ እኮ ነው።
ትጠይቅ፣ ችግር የለውም።
ትጠይቅ።
ግድ የለም ጠይቂ።
እንደገባኝ ከሆነ ሰልጣኞች በስልጠናው ቢረኩ ነው ጥያቄም ሆነ አስተያየት የሌላቸው። የእኔ ጥያቄ ግን እናንተ አሰልጣኞችን ይመለከታል። ለመሆኑ የምታወሩትን እውነት የምር ትኖሩታላችሁ?
እንግዲህ ይሄ ጥሩ ጥያቄ ነው ማለት ይቻላል። እሺ፣ አቶ ተመስገንና አንዱዓለም ይህን ጥያቄ አሳምረው ይመልሱልሻል።
የለም፣ እርስዎ እንዲመልሱልኝ ነው የምፈልገው።
ምንድን ነው አንቺ ከኔ ጋር ችግርሽ? መልሱን አይደል እንደ የፈለግሽው? ማንስ ቢመልስ ምንድን ነው?
አቶ ግርማ ጥያቄን አልመለሱልኝም። አንተ ባለትዳር ነህ።
እኔ ባለቤት ነኝ። እውነት ለትዳርክ ታማኝ ነበርክ?
እኔንስ በሚስት ላይ ለ6 ወር አላስቀመጥከኝም?
እኔንስ ገንዘብ ከፍለህ ስታሰቃየኝ አላደርክም?
እና አንተ ነህ እነዚህን ወጣቶች የምታሰለጥነው?
ደማቅ ፀሐይ ወጥታ ጉሙ ሳይጋርዳት ልትጠፋ ታይታ ልክ እንደኔ ሕይወት ልክን እንዳልሰራ ጉሙን ፈጠርኩና ፀሐይን አጠፋሁ። ጉሙን ፈጠርኩና ፀሐይን አጠፋሁ። የኔታ የኔዳ የኔታ የኔጣ የኔታ ግን ነበርኩ ለሌላው ማኔ ለእሷ ደቀ መዝሙር ሳላውቀው መሆኔ ፍቅር ሰብካለው ቆሜ በአደባባይ ልቤ የሌለውን የየኔታን ሲሳይ የኔታ የኔጣ የኔታ የኔዳ ባክሽ ስጪኝ ቦታ የኔዳ የኔጣ የኔታ የኔታ ባክሽ ስጪኝ ቦታ። መድረሼን ሳላውቅ ትላንት ሩጫለሁ ፍቅር ግን ርቆኝ ዛሬም በባዶ አለሁ። ቃሉ ቢገባኝም ሙቀቱን ብሸክም ከክብደቱ በቀር የተረፈኝ የለም። ከክብደቱ በቀር የተረፈኝ የለም። የተረፈኝ የለም የኔታዬ የኔዳዬ።